ነግራችሁ የማትጠብቁት ነገር post እናደርግላቸዋለን። ከድራማው በተጨማሪ ሚስጥር አወጣው ግን
እንጠብቃለን።
ምናሴ ደግሞ አሁን ከመስፍን ጋር በጣም ነው የሚቀራረቡት እና እንትን ብሏል። ሰው ራሱ በጣም ነው እያመሳሰላቸው ያለው።
ምናሴ እና እሱ ይመሳሰላሉ። አንቺ ደግሞ አንቺን ነው የምትመስለው የሆነ ነገሯ።
እኔ እኮ ተመረመረ፣ በዲኤንኤም ተረጋገጠ። አላመናችሁም?
ልጅ ሆና ተገኝታለች፣ ግን አላመንበትም።
እናንተ አላመናችሁም።
እኔ አላመንኩም። አንተ ታምቹ ፎቶዋን መልስላት ለሀንቹ።
መልስ አንተ።
ያንን ፎቶ መልስ።
መስቀሏን መልስላት።
ስንት ታሪክ ተፈጠረ እኮ ከሀና ፎቶ በኋላ።
እኮ ሀናን ከነካትማ
አሁን ቀጣይ
ጭራሽ
ተሻላት ገቢም የኔ ውድ ነይ እስኪ ግቢ ከቻልሽ።
ናችሁ ሀናን ከገደላችኋት።
ሌላ ጀምረሻል።
ብዙ ነው የምሰራው።
ውይ አንቺ እናት እዚህ ያለሽ።
ፈጣሪ ያስችለኝ እንግዲህ ምን
የትኛው ነው ያየኸው? ምን ላይ ይታየው ነው ያየኸው?
አሁን እኮ አንቺ የአንቺ ልጅ አይደለችም
ያ የወይዘሮ ሜላት
እኮ ቆይ ተቀይራለች።
የአንቺ አባት ስንት ድራማ ነው የሚሰራው?
ህዝብ ነው ያለው። 103 ህዝብ ኖሮ ማለት ነው 6.4 ሺህ ብቻ ላይ ያንሷል። 103 ሰው ኖሮ
አንተ ፎቶና መስቀሉን ቶሎ መልስ።
Tap tap አድርጉ።
አንተ እኛ tap tap እናደርጋለን። አንተ ፎቶዋንና መስቀሏን መልስላት።
ፎቶ መልስ።
እንዳያሳስባችሁ ብቻ Tap tap አድርጋችሁ 10,000 ግባ ዛሬ ይመለሳል።
መስቀሏን መልስላት። ባዩሽ ትገላለች።
ለማዘራው ምንድን ነው እናንተ ቆይ gift ምናምን ልቀቁባት።
ባዩሽ እንዳትገል።
የሆንክ ነገር አይቀርለትም።
ተምቹ ነው።
አዎ ባዩሽን ሊያገኛት ጥረት እያደረገ አይደል?
ድራማ ግን የእውነት ይመስለኛል መስሎኝ ነበረ፣ ግን አይደለም።
እኔ አንቾ ስታለቅስ አለቅሳለሁ።
አንቾ ሲከፋት ይከፋቸዋል።
የምር ስታለቅስ እኔ አለቅሳለሁ።
ትስቅ ይሆናል።
ኧረ ደስ ይለናል። እንጠብቃለን ፈገግታዋን።
እንጠብቃለን።
የሀኒቾ እናት ግን ምን ይሰማሻል? እና ፊልሙ ላይ እንደዚህ ስትሆን?
ያማል፣ የእውነት ያማል።
አይከፋሽም?
በቃ ድራማው ሲያልቅ ነው ማዋራት ብዬ ነበር ከመከፋት የተነሳ ማለት ነው። ያ ብር ጠይቅሽ ስትመጣ እንደዛ እንትን ስትያት ስትከፍሪያት ታስር በቃ ስሜታዊ ትሆኛለሽ።
አሁን ለምደዋለች፣ ምንም አይመስላትም። የሀኒቾ እናት
እናንተማ ስራችሁን እየሰራችሁ ነው። የእኛም ወንዳችን ያለው
እኔ እንደምወዳት ራሱ ማንም አይወዳትም ሀናን።
እኮ እናትነቷ ወደ ሜላ ትቀይራለች ከአንቺ።
የሚለው ግን የሰው ልጅ በዚህ ልክ ክፉ ይሆናል ወይ ማለት ሰራተኛሽ ብትሆንም እኔ እንጃ ብቻ በጣም የተጋነነ ነገር ይመስለኛል።
አይ በሰራተኝነት ምናምን እኮ አይደለም። አሁን ሀኒና ሜላት እየተጣሉ ያሉት ምንድን ነው?
እውነት ነው።
በኋላ ልጅ ነኝ ስትል ሜላት የመሰላት ብር ፈልጋ አባቷ ልታሳክም ነው። እንዴት እንደዛ ታደርጊያለሽ? ይህ ሁሉ ነገር እያረኩልሽ እያመንኩሽ አይነት ነገር ነው። ገባሽ እንጂ በሰራተኛነት እኮ ሜላት በጣም ነበር እንደው የምትንከባከባት መጀመሪያ መጀመሪያ ላይ አይተሽ
በጣም።
በጣም ነበር።
ሰራተኛ ባለችው ሰዓት ትሻላል። አሁን ልጅ ነኝ ካለችው ጊዜ በፊት ማለት ነው።
ምናምን እኮ አይደለም ብር ላይ ነው የገባው እኮ።
ብዙም
ያያለሽ ጥሏት ሄዶ ነበር እኮ ሜላትን። አሁን ደግሞ እናንተ ለእሱ ነው የምታግዙት።
እና ያና አባት እኮ አስተርፏል።
እንዴ ታዲያ ሜላትን ያደረገው ራሱ አታሳዝናችሁም እንዴ ሜላት?
አረ በጣም የምታሳዝን እናዝናለን እኮ ላንቺ።
አካባቢ ጥሩ አልነበረም። በእናትሽ ያለሽ ነገር ምናምን በስመ አብ በጣም ከባድ ነበር።
አዎ በጣም።
አሁን ላይ ግን ብትናደጅባትም በቃ እሷ በምትሰራው ስራ ስለሆነ ሰው ባንቺ አይፈርድም። እሰይ ነው የምትለው ብለው ተዘገች ነው የሚሉት።
ያው እንደ ድራማ ግን ቢፈርድ ነው ጥሩ፣ ትኩረት ይስባል።
እሱማ ልክ ነው እንዴ።
አሁን እኔ በጣም ነው ሜላት የምታናደደኝ ሰሞኑን። በቃ የሆነ ታውቂያለሽ፣ የሆነ ነቀት ነቀት ላይ ይልሻል፣ ግን ከባድ ነው።
የገባሽ follow
ናሲ እንዳይሰማ።
ግን ያው እኔ እንዴት ነው እንደ እህትም እንደ እናትም ነው ማየት ማርያምን።
አይሽ የብዙ ሰው አስተያየት ነው። በደንብ እንትን በሉበት፣ የእውነት አስቡበት። ጊዜ
ነበረ የሀኒቾ እውነት የሚገርምሽ።
እኔ እንደ ቤተሰብ ከሀኒቾ አልፎ ራሴ እንደ ቤተሰብ ስላሰብኳችሁ ነው። እግዚአብሔርን እንድትለያዩ አልፈልግም እስከ መጨረሻው።
እሺ ቆንጆ።
የሚገርማችሁ ድሮ ሀኒቾ ነበረች ፊልሙ ላይ የምታጓጓው ምናምን። አሁን የአንቺ ስትመጪ ድራማው ላይ በቃ ያጓጓል። ምንድን ነው የሆነ ጸባይሽ እየገዛሽ ነው ለተፈቃሪ
Character ዋ እየተቀየረች መጣች።
የሆነ ተፈቃሪ ለመሆን አይነት ነው።
እንዳይመልሳትና ብቻ ጉድ እንዳትሆኑ፣ ወደ ነበረችበት እንዳይመልሳት ደራሲው እና
ብትመለስም ውስጧን አውቀነዋል። አሁን እንደ ድራማ ማለት ነው።
እዚህ መሆን ይቻላል እንዴ?
ሴራ
ግድ ነው። እንደዚህ አይነት ከሌለው፣ ሴራ ከሌለው፣ ድራማ እንደዚህ አይነት ግጭት ከሌለው አያምርም። እንትን እኮ ነው መስራት፣ ምስኪን ሆኖ መስራት ቀላል።
ለክላካዋን ጉብሏን ደማማዋን እንዴት ነሽ በሉልኝ የምታውቁበቷን ለመጮህ ከባድ ነው። ኧረ ተይ፣ ሁሉም ራሱ ቀና ቀና አሉ። ግራ ገባኝ።
የዚህ ያህል ካሰማህ እናመሰግናለን በጣም። እስኪ ገምች።
አንቺ ይቅርታ ትጠይቂያታለሽ አንቺ።
እስኪ አብረን እናያለን። ይሃና
እየሰማሁ ነው፣ እያነበብኩ ነው ከስር።
ዝም በያት፣ ሚስጥር ልታወጣ እኮ ነው። ኧረ እኔ መልካም ሰው ነኝ እኮ አብርሽ። የሚገርምሽ ማለት ነው ለረዥም ጊዜ የምሰራው ሁሌ ተበዳይ ሆኜ በቃ በጣም መልካም ሰው ሆኜ ነበር። አሁን ከቅርብ ጊዜ በኋላ ደግሞ የሆነ በአንድ ስራ ሲያዩሽ ከዛ በዛ ነው cast የሚያደርጉሽ። በቃ ልክ
በቃ ያኛው ይሰረዛል።
ኖላዊ ላይ አሁን እንደዚህ ስጮህ ስሳደብ ያዩና በቃ ሌላ ደግሞ ስራ የሚመጣው እንደዚህ አይነት character
በስመ አብ።
ለዛ ነው